ሰላም የተከበራችሁ የኢትዮ ቲዩብ ተመልካቾች፣ ኢትዮጵያኔዎች፣ ጠቅላይ ሚኒስትሩ ዛሬ ሶስተኛ ቀናቸው ነው ዋሽንግተን ዲሲ ከገቡ። ዋሽንግተን ዲሲ ደግሞ አሁን እንግዲህ ቅዳሜ ነው፣ ትልቁ ከኢትዮጵያ ማህበረሰብ ጋር የሚገናኙበት ነው። አሁን የምንገኘው convention center ነው። ወደ 50 60 ሺህ ሰው በላይ ይገኛል ተብሎ ይጠበቃል። እንዲሁም ደግሞ ከአጎራባች ክፍለ ሀገሮች ወይም ደግሞ city እንደሚባለው ከተለያየ state ኦች የመጡ ኢትዮጵያውያን እንግዲህ ከውጭ ሰልፍ ላይ ናቸው። ምናልባት እንደውም የሞላ ይመስላል ቁጥሩ ካሁኑ፣ ግን ገና በር አልተከፈተም። እንግዲህ Secret Service clean እያደረገ ነው። Anyways በመሀል ግን አባ መላ፣ እንግዲህ የሳይበር አባት አጠገባችን ያለው እና አባ መላ ከፊሊ ነው የመጣኸው፣ ፊላደልፊያ አይደለ? ምን ይመስላል?
በጣም የሚገርም ነው። እንግዲህ እየሰማን ያለነው ከቦስተን ብቻ ወደ 17 አውቶቡስ ነው። ከኦሃዮ መጥቷል። ከፊላደልፊያ መጥተናል። ብዙ አውቶቡስ ነው የመጣው። ያው እኔ as a reporter, as a journalist ነገሮች ይሄ ታሪካዊ የሆነ ስብስብ ነው። የህዝቡ ስሜት ውጪ ከተቻለ ምናልባት ወደ በኋላ ታስተላልፉታላችሁ ብዬ ገምታለሁ። በአራት እጥፍ ነው convention center ኡ የተከበበው። አሜሪካኖቹ ራሳቸው ግራ ገብቷቸዋል። እንደ የመጨረሻው ዘመን ነው የሚመስለው። ለሰላም ያደርግልን። የዶክተር አብይ የይቅር ባይነት የፍቅር አብዮት እየተቀጣጠለ ኢትዮጵያን፣ ጎረቤት ሀገሮችን፣ የአፍሪካና የ Middle East ን እንደገና አውሮፓና አሜሪካን እያጥለቀለቀ ነው የመጣው። Really ዶክተር አብይ ይዞት የመጣው አጀንዳ እስከ ዛሬ በኢትዮጵያ ፖለቲካ ውስጥ ያልለመድነው ግን በጣም አስፈላጊ የሆነ ለውጥ እያመጣ ስለሆነ ሰው በተስፋ ሳይበላ ጠግቧል፣ በተስፋ ሳይጠጣ ረክቷል። ይህንም መሪ በደንብ ለመደገፍና ለመደመር እዚህ የመጣ ነው። ሰሞኑን የተለያዩ ስብሰባዎች አድርጓል። ህዝቡ ተከታትሎታል ብዬ ገምታለሁ። የሰውየው እውቀት፣ የ communication skill፣ humble መሆን፣ ታች ሆኖ ሰዎችን የማስረዳት ችሎታው በህዝቡ ዘንድ ከፍተኛ የሆነ አድናቆትን እያተረፈ ነው። እኔም በበኩሌ ያው ቀደም ብሎ ከተደመሩት ሰዎች አንዱ ነኝ። ግን መደመር ብቻ ሳይሆን እኔ ደግሞ ባለኝ የሚዲያ access በሺዎች የሚቆጠሩ ተከታዮች ስላሉኝ መባዛትም ላይ ነኝና በዚህ አጋጣሚ ግን የመቀነስም እንቅስቃሴ መጀመር እንዳለበት ከህዝብ እየሰማን ያለ ነው። ይህ እንቅስቃሴ በምንም መልክ መታጠፍ የለበትም። መጣፋት ያለባቸውን ሰዎች መጣፋት አለባቸው ብለን እናምናለን። በዚህ አጋጣሚ ኢትዮ ቲዩብ እየሰራ ያለው ታሪካዊ የሆነ ዘገባ ብዙዎቻችን የምንከታተለው ስለሆነ ይህንን መድረክ ስለሰጣችሁኝ በጣም አመሰግናለሁ።
በነገራችን ላይ እንደውም አሁን ስለ መቀነስ ስታወራ ትናንትና ሁለቱም መድረክ ላይ ማለት ይቻላል ጠቅላይ ሚኒስትሩ የተናገሩት ነገር አለ። ማሰር ካለብን በጣም ብዙ የሚታሰር ብዙ ወንጀለኞች ኢትዮጵያ ውስጥ አሉ ብለዋል። እንደውም ለጆሮ የሚሰቀጥጡላ ወንጀል የሰሩ ሰዎች አሉ ብለዋል። እና ያ የመቀነስ ምናልባት ጠቅላይ ሚኒስትሩ ከጀርባ እየሰሩ ያለው ነገር ይመስለኛል። ሆኖም ግን ያለፉት 2 ቀናት የነበረው የኢትዮጵያዊነት ጨዋ እንትኑ ስብሰባቸው በስነ ስርዓት ማለቁ፣ እንዲሁም ደግሞ የኦርቶዶክስ እንግዲህ አባቶች ሰብስበው ደግሞ ትልቅ ስራ፣ እንዲሁም ከሙስሊሞች ጋር ደግሞ ትልቅ ኮንቬንሽን ነበር፣ እዛ ላይም ተገኝተው ይሄ ነገር ለዛሬው ለሳቸው ትልቅ እንግዲህ ኢትዮጵያን ግንኙነት በር የከፈተ ይመስላል እና እሱን ተከታትለው ነበር።
በጣም እስከ ባለፉት 3 4 ወር እንግዲህ ሁላችሁም እንደምትከታተሉት ክቡር ጠቅላይ ሚኒስትር አብይ አህመድ እረፍት ያላቸውን በስንት ሰዓት እንደሚተኙም አላውቅም። ሰሞኑን እዚህ ከገቡ እንኳን በ2 ቀን ውስጥ ከ15 በላይ speech አድርገዋል። መቼ እንደሚተኙ ሁሉ በጣም የሚያሳዝን ደረጃ ላይ ደረሰው። ግን ብርታትና ጽናትን እያየን ነው እሳቸው ላይ። አሁን ዶክተር አብይ የሰሯቸውን ነገሮች መቁጠር አይቻልም። በዚህ በ3 በ4 ወር ውስጥ የ30 ዓመት ስራ ነው እየሰሩ ያሉት። ብዙ ኃላፊነት አለባቸው። ህዝብ አምኗቸዋል። ህዝብ አፍቅሯቸዋል። በኃይል አይደለም የሚያምኑት። ነገር ግን አሁንም እሳቸው ምርጫ ሳይሆን በህዝብ ላይ ከፍተኛ የሆነ አደጋ ለመጣል የሚሞክሩ ኃይሎች እንዳሉ እያየን ነው። በቅርቡ የኢንጂነር ስመኘውን ግድያ ህዝቡን አስቆጥቷል። ሁላችንም አዝነናል። ምናልባት የዶክተር አብይን ጉዞም distract ለማድረግ የተደረገ ነው ብለን ነው የምንጠረጥረው። ኢንጂነር ስመኘውን ገሎ ይህንን ልማት ማስቆም እንደማይቻል ደጋግሞ ህዝቡ ተናግሯል። ህዝቡን በዚህ አጋጣሚ አደራ የምንለው እነኚህ ጸረ ህዝብ ኃይሎች ይህንን የታሪክ ጎማ ወደኋላ ለማሽከርከር ጥረት የሚያደርጉ ሰዎች በሚተነኩሱት እሳት በ emotion ተነስቶ ምንም እርምጃ እንዳይወስድ ትዕግስት ይፈልጋል፣ ጥበብ ይፈልጋል፣ እውቀት ይፈልጋል እና ቁርጠኝነት ይጠይቃል። ይሄ ደግሞ ጠቅላላ የዶክተር አብይ character ናቸው። ስለዚህ ለዶክተር አብይን ተቀብለናል ስንል የዶክተር አብይን judgment question ማድረግ የለም። Time ጠብቆ የሚወስዷቸው እርምጃዎች አሉ። የዶክተር አብይ ምርጫ ባልሆነ መንገድ ሊገፏቸው እየፈለጉ ነው ያሉት። ምርጫቸው የእነሱ እስከሆነ ጊዜ ድረስ ለህዝብ፣ ለ100 ሚሊዮን ህዝብ አለኝታና ደህንነት፣ ለወደፊቷ ኢትዮጵያ ልዕልና ሲባል የሚወሰዱ እርምጃዎች አሉ ብለን እንሰማለን። አንዳንድ ጊዜ ቆፍጠን ያለ tone ም እየሰማን ያለ ነው። ማንኛውም እርምጃ ቢወስዱ ከዶክተር አብይ ጎን መሆናችንን በውጭ የምንገኝ ኢትዮጵያኖች በዚህ አጋጣሚ ማረጋገጥ እፈልጋለሁ።
በጣም አሪፍ። እጅግ በጣም አድርገን እናመሰግናለን አባ።
Thank you very much. Thank you.
እንግዲህ ተመልካቾቻችን፣ እንግዲህ የመጀመሪያው አባ ሆኗል። ብዙ ሰዎች በ volunteer ም የሆነ ለመናገር ከ600-700 በላይ ኢትዮጵያውያኖች በገዛ በበጎ ፈቃደኝነት ይህንን event እንግዲህ ጥሩ ለመሆን ዝግጅት ላይ ናቸው። እየተከታተልን እንግዲህ ነገሩን እንዘግባለን ለእናንተ የኢትዮ ቲዩብ ተመልካቾቻችን ጠብቁን። እንግዲህ እናመሰግናለን።
Thank you.
Thank you.
Bye bye.
ለምን ይመለከታል? Why not? ና ና እንዴ! እኔ እንጃ ገና ነው። እዛ መጨረስ አለበት።
Yeah.